የሀገራችን ሕዝብ ያለው ሁኔታ ተለውጦ ህልሙ እውን የሚሆንበትን መንገድ ይፈልጋል።
ራይላ ኦዲንጋ በኬንያ ፖለቲካ ውስጥ ዋርካ ነበሩ። ባባ ወይም አባት በመባል ይታወቃሉ። የፖለቲካ ሕይወታቸውን ሁሉ ያሳለፉት በተቃውሞ ነው። አምስት ጊዜ ለፕሬዝዳንትነት ተወዳድረው በሁሉም ሲሸነፉ ውጤቱ እንደተጭበረበረባቸው ይገልጹ ነበር። እንደ አውሮፓውያን አቆጣጠር በ2007 በምርጫ ከተሸነፉ በኋላ በኬንያ ታሪክ ታይቶ የማይታወቅ ብጥብጥ ተቀስቅሶ ነበር።
ምርጫው ባይጭበረበር ኖሮ ይህ አስፈላጊ አልነበረም። ራይላ ብጥብጡን እንዲያስቆም የመጠየቅ ጉዳይ አይደለም። በፍጹም። ፍትሕና እውነት መኖር አለበት። ያን ጊዜ ነው ሰላም የሚመጣው።
ከአንድ ዓመት በኋላ ከፕሬዝዳንት መዋይ ኪባኪ ጋር ስልጣን ለመጋራት ተስማምተው ጠቅላይ ሚኒስትር ሆነው ተሾሙ። ይህም በአገሪቱ ሰላም አሰፈነ።
ከ2 ዓመት በፊት ምርጫው ከፈጠረው ከፍተኛ ውዝግብና ያንን ተከትሎ እርስ በርስ ካጫረሰን ብጥብጥ አንጻር ዛሬ ከ40 ዓመት በላይ ያቆየንን ብሔራዊ አንድነት እንዘክራለን ብሎ ያሰበ አልነበረም።
ራይላ ኦዲንጋ ከፖለቲከኛ ቤተሰቦች የተወለዱት እንደ አውሮፓውያን አቆጣጠር በ1945 ነው። አባታቸው ጃራሞጊ ኦጊንጋ ኦዲንጋ የመጀመሪያው የኬንያ ምክትል ፕሬዝዳንት ነበሩ። ኦዲንጋ በበሳል ስትራቴጂስትነት፣ ህዝባዊ ንቅናቄ በመፍጠርና ከተራው ህዝብ ጋር ጥብቅ ቁርኝት በመመስረት ይታወቃሉ። በዲፕሎማሲው ረገድም ከአይቮሪ ኮስት እስከ ደቡብ ሱዳን በማሸማገል ከፍተኛ ችሎታ ነበራቸው።
ኬንያውያን ፍትህ እስከሚያገኙ ድረስ አናቆምም።
ኦዲንጋ ባለፈው ዓመት Gen Z የተባለው የኬንያውያን ወጣቶች ያደረገውን ህዝባዊ ተቃውሞ ደግፈዋል። ራይላ ኦዲንጋ በጽኑ የዲሞክራሲ ጠበቃነታቸው ይታወሳሉ።